ግን የኔ ሞት የትግራይ ህዝብና የአማራን ህዝብ አቃብቶ ማለፍ የለበትም።
አማራው አምርሯል። ህወሓት ያስባትን 4 ኪሎ ቀለብ አድርጎ ለመውሰድ የግድ የአማራ ክልልን ማቋረጥ አለበትም። ሆኖም አማራው አሁን ለህወሓት ረመጥ በመሆኑ ከትግራይ በር ወጣ እያለ በ4 ኪሎ መንበር ቋምጦና ጎምጅቶ ከመመለስ ውጪ አማራጭ የሌለው ሆኗል። ታደሰ ወረደም ይህንን አምኗል። ጌታቸውም ደግሞታል። አሁን ህወሓቶች ቢያንስ መስዋዕትነታቸውን ለመቀነስ ሲሉ አማራ ወዳጄ ማለት ጀምረዋል። የትግራይን ህዝብ ከአማራው፣ ከአፋሩ፣ ከአገው ብሎም ከኤርትራ ህዝብ ጋር ሲያነካክሱት የቆዩት የህወሓት ሰዎች በእነዚህ 2 ቀናት ብቅ ብለው እኛ ኃላፊ ጠፊ ነን፣ የትግራይ ህዝብ ግን በትውልድ ይቀጥላል፣ እናም መስተካከል ያለበት ነገር አለ ሲሉ ተደምጠዋል። ጌታቸው ረዳና ታደሰ ወረደ በተመሳሳይ ገለጻ ሰሞኑ በተከታታይነት መግለጫቸውን ሰጥተዋል። እነዚህ ህወሓት አመራሮች በተለይ ከአማራውና ከትግራይ ህዝብ ጋር በተያያዘ ነገሮች ለዘብ ይበሉ አይነት ማብራሪያ ነው ሲሰጡ የታዩትም። ጻድቃን ገብረትንሳኤም ከዚህ ቀደም የጦርነት በመካሄዱ ይቆጨኛል ነበር ያለው። ሐቁ ግን የተገላቢጦሽ ሆኖ ነበር የታየው። ሰሞኑን ደግሞ የህወሓት አመራሮች ዋነኛ የጋዜጣዊ መግለጫ ማጠንጠኛ ሆኖ የታየው የአማራው ህዝብ ነው። አማራው ጎረቤታችን ነው፣ አማራው ወንድማችን ነው፣ ደርግን የጣልነው በጋራ ታግለን የሚሉት ገለጻዎች በህወሓት መንደር በሰፊው በርትተው ታይተዋል። ጌታቸው ረዳ በትላንቱ መግለጫው እንዲህ ነበር ያለው። እኛ የህወሓት አመራሮች ሟች ነን፣ ለትግራይና ለአማራ የማይሞት ቂም በቀል አናውርስም ብሏል። አንዳንዶቻችን ስንገልጽ ያስቀየምነው የህብረተሰብ ክፍል ካለ መጠየቅ ባለብን ነገር ልንጠየቅ እንችላለን። የትግራይ ህዝብና የአማራ ህዝብ ጠላት ሆኖ እንዲቀጥል የሚያደርግ ቁርሾን ትቼ መሄድ አልፈልግም። ህወሓትም ሆነ የሚመራው መንግስት ዘላለም ሊኖሩ የማይችሉ ነገ የሚያልፉ እንደሆነ ይታወቃል። የትግራይ ህዝብ ዕድሜ ከደብረ ጽዮንና ከታደሰ ወረደ በላይ ነው። በመሆኑም እነዚህ ህዝቦች አሁን አብረው መቀጠል አለባቸው አይቀርም። ሌላው ቀርቶ ትግራይ ነጻ ሀገር እንኳን ብትሆን ህዝቡ እንደ ህዝብ ከአማራ ህዝብ ጋር ይሁን ከአፋሩ ጋር ወይንም ከኤርትራ ጋር ጎረቤት ሆኖ ይቀጥላል። እና አብይ ለአማራ ህዝብ ንቀትና ጥላቻን አርግዘው በየአደባባዩ ታላቁ ህዝብ፣ ጀግናው ህዝብ፣ አይበገሬው ድል ቁርሱ እያሉ አማራውን ሊያስፈጁት ሲሞክሩ ፈጽሞ ይሄ መሆን የለበትም ሲል ያስደስተኛል። እኔም የዚህ አካል መሆን ነው የምፈልገው ሲል ነበር የተሰማው። ከሱ ቀደም ብሎ ከቀናት በፊት መግለጫ የሰጠው የህወሓት ጦር አዛዥ ታደሰ ወረደ ደግሞ የአማራን ህዝብ በትግሉ ወቅት እናውቀዋለን፣ እኔም ጓደኞቼም የነበርንበት ነው። በጋይንት፣ በየጁ፣ ወልዲያ፣ ዋድላ ድላንታ፣ ወገል ጤና፣ ወረይ መኖ፣ ተንታ ኖረንበታል። በመራቤቴ መሃል ሜዳ መንዝም መዘዞም ኖረናል። ከአማራ ህዝብ ጋር አብረን የኖርነን። ያንን ጊዜ በትጥቅ ትግሉ ወቅት የአማራውን ህዝብ እያደራጀን፣ እያነቃን፣ እያስታጠቅን ከዚያም የራሱ መሪ ድርጅት እንዲኖረው በማድረግ ነበር አዲስ አበባ ገብተን ደርግን የደመሰስ ነው። አሁን ግን እየተደረገ ያለው እንደዛ አይደለም። የአማራና የትግራይ ህዝብ ጠላቶች አልነበሩም። ይህ ጦርነት የአማራና የትግራይ ህዝብ ጦርነት አይደለም ሲል ተናግሯል። የዛሬ ዓመትና የዛሬ 2 ዓመት አካባቢ እንደዚሁም የአሁኑ ጦርነት በይፋ ከመጀመሩ በፊት ከነበረው የህወሓት አመራሮች ድምጸት እየተለየ ሆኖ ነው የታየው። ይቺ አነጋገር ለውጥ የመጣችው የአሁኑ ጦርነት ከተጀመረ በኋላ ነው። ነገሩ በቀናነት ነው ወይንስ ለፖለቲካ ታክቲክ ነው የሚለው ጉዳይ ሊመለስ የሚችለው ህወሓት ታሪክና አሁን መሬት ላይ እየሰራ ካለው ስራ አንጻር ብቻ ሆኖ ነው የሚታየው። ከታሪክ አንጻር ሲታይ ህወሓት ገና ከውልደቱ በቀረጸው ማኒፌስቶ የሚታገለው አማራን ወይንም ቅጽል ስም በመስጠት የአማራ ገዢ መደብ በማለት ነው። ይህ አንዱ ሀቅ ሲሆን በህወሓት የፖለቲካ ቅኝት መሰረት በብሔር ላይ የተመሰረተው የፌዴራሊዝም ስርዓት እውን በሆነባቸው ባለፉት 3 አስርት ዓመታት አማራው ምን አይነት ዋጋ እንደከፈለ የሚታወቅ ነው። ከዚያ በኋላ የትግራዩ ጦርነት ተጀምሮ ጦርነቱ እስካሁን ድረስ ባልቆመበት ሁኔታ በጊዜው ወደ አማራ ክልል ዘልቆ የሚገባው የህወሓት ታጣቂ ኃይል በአማራው ጎረቤቱ ላይ ምን ሲያደርስ ነበር የሚለውን ሀቅ እንኳን ነጌታቸው አምነው ተቀብለው ቢያንስ ይቅርታ ሲጠይቁበት እንኳን አልታየም። በተለይ በሁለተኛው የህወሓት ወረራ ህወሓት አማራው ላይ ያለው አቋም የት ድረስ የከፋ እንደሆነ በሚገባ አሳይተዋል። እውነታው በዚህ ሂደት ውስጥ እያለ ነው ከሰሞኑ የህወሓት ከፍተኛ አመራሮች አማራውን በተመለከተ በድንገት ተገልብጠው የትግራይ ህዝብ ሊቀየር የማይችል ወዳጅ አድርገው ሲያስቀምጡት የታዩትም። በእርግጥ የአማራውና የትግራይ ህዝብ ከነጌታቸው እድሜም ሆነ ከህወሓት እድሜ በላይ ተዋልዶና ተጋብቶ የኖረ ህዝብ ነው። ከጉርብትና አንጻርም ከታዩ ደግሞ በእርግጥም ጎረቤት ሊቀየር የሚችል አይደለም። ይህ ድንገት ዛሬ ሊገለጥ የሚችል ሳይንስ አይደለም፣ የመሬት ላይ ሀቅ ነው።
ኢትዮጵያ ወደደችም ጠላችም የትኛውንም ጎረቤት ሀገር የመቀየር አቅሙም መብቱም የላትም። በተመሳሳይ መልኩ የኢትዮጵያ ጎረቤትም ቢሆኑ ኢትዮጵያን ቢጠሉ እንኳን ኢትዮጵያን ከጉርብትና ሊፍቁ አይችሉም። ይህ የተፈጥሮ ሕግ ነው። ጉዳዩን ወደ ትግራይም ስንመልሰው የትግራይ ሕዝብ በአንድ ሀገር ከሚካለላቸው ጎረቤቶቹ የአማራና የአፋር ሕዝብ ጋር በጋራ ከመኖር ውጪ ሌላ ሊቀይረው የሚችለው አንዳች ነገር የለም። አማራውም ሆነ አፋሩም ቢሆን በተገላቢጦሹ ከትግራይ ውጪ ሌላ ጎረቤት ሕዝብን ከሌላ ቦታ ሊያመጡ አይችሉም። ሐቁና እውነታው ይህና ይህ ብቻ ነው። ከብዙ እልቂት፣ ደም መቃባት፣ ውድመትና ጥፋት በኋላ የህወሓት ሰዎች ይህንኑ ሐቅ እንደ አዲስ ግኝት በአዲስ መልኩ ይህንኑ እውነታ እያስረዱ ይገኛሉ። ችግሩ አሁንም የህዝብ ችግር አይደለም። ህዝቡ ምንም ይሁን በትውልድ ይቀጥላል። ነገር ግን የተፈጠረውን ጦርነት ወለድ ጠባሳ ለመሻር ግን ትውልድ ወይንም ትውልዶች ሊፈጅ ይችላል። ይህ ደግሞ እነጌታቸው ስለፈለጉት በድንገት የሚቀየር ወይንም ቀጥል ስላሉት ደግሞ የሚቀጥልም አይደለም። የህወሓት አመራሮች ያን ጊዜ የዛሬ ዓመት ክረምቱ ላይ የአማራውንና የአፋርን ክልል በወረራ ከመያዛቸው በፊት በብዛት ይናገሩ የነበረው ስለ አማራው ነበርም። ከንግግሮች ውስጥ አንደኛው በተለይ ደግሞ በጌታቸው ረዳ አንደበት ሲነገር የተሰማው በአማራው ላይ ሂሳብ እናወራርዳለን የሚለው ነጥብ ነው። ጌታቸውም ሆነ ሌሎች ባልደረቦቹ የአማራውን ህዝብ ሲፈርጁት በቀጥታ አማራው ብለው አይጠሩትም። ከዚያ ይልቅ ገዢው መደብ የአማራው ሊቅ የሚል ቅጽል ስምን ነው የሚሰጡትም። ጌታቸው ዛሬ ይቅርታ ቀረሽ ንግግርን ስለ አማራው ይናገር እንጂ የዛሬ ዓመት ከወረራው በፊት ያደረገው ንግግር እጅግ አደገኛ የሆነ ጥፋት ቀስቃሽ እንደነበር የሚታወስ ነው። በጊዜው ስለ አማራው በሰጠው ማብራሪያ የአማራ elite ስለ ኢትዮጵያዊነት በመስበክ የሚያክለው የለም፣ ኢትዮጵያን ለማፍረስ አብይንም ጭምር አጋግለው እዚህ በማድረስ ዋናው ለኢትዮጵያ መፍረስ ተጠያቂው የአማራ ሊቅ እንደሆነ በግልጽ መታወቅ አለበትም። አብይ አህመድ በዚህ ረገድ የዚህ ተልዕኮ ወኪል ወይንም agent ነው። አብይ ከማንም በላይ የሚወደው ጭብጨባ የአማራ ሊቃን ጭብጨባን ነው። እነሱም በደንብ አድርገው ያጨበጭቡለታል። የአማራ ሊቅ ኦሮሞ የሚባል ህዝብ ለኢትዮጵያ መስዋዕትነት ከፍሏል ብሎ አያምንም። የአማራ ሊቅ ሁሉንም ነገር መጠቅለል ይፈልጋል። የአማራ ሊቅ ኢትዮጵያ ኢትዮጵያ ብሎ ሲዘምር አማርኛ እስከ ተናገርክ ድረስ ነው ብሎ ነው የሚያስበው። ሆኖም ኢትዮጵያ የብዙ ብሔር ብሔረሰብ አገር ናትም። ነገር ግን የአማራው ልሂቅ ይህንን ሀቅ በመተው ኢትዮጵያዊነትን ለብሔር ብሔረሰቦች የሚሰጣቸውና የሚነሳቸው ለሱ ባላቸው ቅርበት ብቻ ነው። ይሄ አምታች የሆነው የአማራ ልሂቅ ለኢትዮጵያ አይጠቅምም። በአሁኑ ሰዓት መሬት ለማስመለስና የያዘውንም ይዞ ለመቆየት ሲል በብዛት እያለቀ ያለው የአማራ ወጣት ነው። ስለዚህ አሁን ባለው ተጨባጭ ሁኔታ ኢትዮጵያን ለማፍረስ ትልቁን ድርሻ የሚወስዱት የአማራ ሊቃን ናቸው። ነገር ግን ስለ ኢትዮጵያዊነት ሲዘምርና ሲዘፍን ግን የሚያክሉ የለም። የአማራ ሊቅ ዘፈንን ይዘ ገደል ትገባለህ በልልኝ። የአማራው ሊቅ በምንም ስሌት ስለ ኢትዮጵያዊነት አውርቶ ማንንም ሰው ማሰባሰብ አይችልም። የትግራይን ሕዝብ አስጨፍጭፋ መዳን የምትፈልግ ኢትዮጵያ መቼም ቢሆን አትድንም ሲል ነበር ጌታቸው በጊዜው በአማራው ላይ የነበረውን አደገኛ የፖለቲካ አቋም ሲገልጽ የታየው። ጌታቸው ይህንን ከተናገረ አንድ ድፍን ዓመት ሞላው። ከዚያ በኋላ ህወሓት በአማራ ክልል ላይ ወረራ ፈጽሞ ያደረሰውን ጥፋት አድርሷል። የሰዎች ሕይወት ጠፍቷል። ሚሊዮኖች ተፈናቅለዋል። ንብረት ወድሟል። ብቻ ብዙ ብዙ ነገር ሆኗል። ይህም አልበቃ ብሎ አሁንም ህወሓት በአማራ ክልል በተወሰኑ አካባቢዎች ዛሬም አዲስ ወረራ በጀመረበት ሁኔታ ነው የጌታቸውና የታደሰ ወረደ የአማራን ጉርብትና ልንቀይረው አንችልም፣ አማራና ትግሬው በትውልድ ይቀጥላል፣ እኛ ግን ኃላፊ ጠፊዎች ነን እያሉ ያሉትም። እነሱ በፈለጉት ሰዓት ባላቸው ወታደራዊ አቅምና ስሌት መሰረት የፖለቲካ ሀሳቢያቸውን ባላሉ በቀየሩና ባለዘቡ መጠን ወይንም በተቃራኒው ባከረሩት መጠን ነገሮች በፍጥነት የሚቀያየሩ አድርገው እያሰቡ ይሁን ወይንም የማዘናጊያ የፖለቲካ ቁማር ጊዜን የሚፈታውም። በተመሳሳይ መልኩ ሌተናል ጀነራል ጻድቃን ገብረትንሳኤ ደግሞ ስለ አማራው በጊዜው እንዲህ ነበር ያለው። የአማራን አህዳዊነት የመንግስት ስርዓት ለማስፈጸም ኢሳያስ የአረብ ደላላ ሆኖ እያገለገለ ነው። ኢሳያስ ደግሞ ለዚህ እየተጠየቀም ያለው የቀይ ባህርን ስትራቴጂካዊ ቦታ ነው። በዚህ በኩል ኢሳያስ ለረጅም ጊዜ ለአረብ ደላላ ሆኖ ሲሰራ የነበረ ሰው እንደነበር መታወቅ አለበትም። ኢሳያስ በዚሁ የደላላነት ልምዱ በመጠቀም አብይ አህመድን ከሌሎች አረቦች ጋር አገናኝቶታል። ለዚህ ደግሞ ዋነኛ መጠቀሚያ የሆነው በቀይ ባህር ጫፍ ላይ የሚገኘው የአሰብ ወደብ ነው። በኢሳያስ በኩል አረቦች ለሲቪልና ለወታደራዊ አገልግሎቶች እንዲጠቀሙበት አድርጓል። ከዚያ ኢሳያስ በዚህ በኩል የአማራ ሊቃንን ለመያዝ በአሁኑ ሰዓት እየተጠቀመበት ያለው የፖለቲካ ስልት ታላቋ ኢትዮጵያ ወይንም አባይ ኢትዮጵያ የሚለውን ነው።
ከዚያ የአማራ ሰዎች በባህር ኃይልነት ከሰለጠኑ በኋላ በአሰብ በኩል ወደ ቀይ ባህር ወጥተው የአረብን ተላላፊ መርከቦች ደህንነት እንዲጠብቁ ይደረጋል። እንግዲህ በዚህ መሰረት ነው ኢሳያስ የአማራ ሊቃን ስሜት ለመያዝ እየሰራ ያለው። በመሆኑም ሶስቱም አካላት ማለትም ኢሳያስ፣ አረቦችና የአማራ ሊቃን ናቸው አሁን የፖለቲካውን ሰንሰለት በሚገባ አያይዘው እየሰሩበት ያለው በማለት በጊዜው ጀነራል ጻድቃን አማራውን ከፕሬዝዳንት ኢሳያስና ከአረቦች ጋር አስተሳስሮ በራቀ ቀጠናዊ ሴራ ሲገልጹ የታየው። የአሁኑ የህወሓት ሰዎች በተለይ አማራውን በተመለከተ ያለውን የአቋም መለሳለስ በተመለከተም አትጠራጠሩን፣ የተባለውን ዝም ብላችሁ ተቀበሉን ሲል ነው ጌታቸው በትላንትናው ጋዜጣዊ መግለጫው ሲናገር የተደመጠው። በእርግጥ የህወሓት ሰዎች እንዴት ሊታመኑ ይችላሉ የሚለው ጉዳይ ወሳኝ ጥያቄ ነው። ከዚህ ቀደም ሁለተኛው የህወሓት ጦርነት ከተከሰተ በኋላ ለቢቢሲ ማብራሪያ የሰጠው ጻድቃን ገብረትንሳኤ እውነት ለመናገር የጦርነት መከሰት አልነበረበትም፣ ግን ደግሞ ሆነ። በትግራይና አዲስ አበባ ያሉ ከፍተኛ ባለስልጣናትን አነጋግሬ ጦርነቱ እንዳይካሄድ እንደ ዜጋ ጥረት አድርጌያለሁ። የአዲስ አበባ ባለስልጣናት ሰላማዊ የፖለቲካ መፍትሄ መስጠት አልፈለጉም። የፖለቲካ ፍላጎታቸውን ለመጫን ፈልገዋል። የጦርነት መከሰት አልነበረበትም። ይቆጨኛል። ጦርነቱን ማስቀረት ይቻል ነበር ሲል ነበር የተናገረው። በዚህ የጻድቃን ገለጻ መሰረት ጻድቃን ወደ ሶስተኛ ዙር ጦርነት ይገባል ተብሎ አይታሰብም ነበር። ሆኖም በአሁኑ ሰዓት ባለው ሶስተኛው የህወሓት ጦርነት ጻድቃን የዚያን ጊዜውን ቃሉን ረስቶ ወይንም ቃሉን በልቶ አሁን ካሉት የህወሓት ተዋጊ አርሚዎች መካከል አንዱን እየመራ ይገኛል። ይህ እንግዲህ ከዓመታት በፊት የጦርነት በመካሄዱ ይቆጨኛል ያለው ሰው ነው። ከዚህ አንጻር በእርግጥ የህወሓት ሰዎች ለሚናገሩት ነገር እንዴት ሊታመኑ ይችላሉ የሚለው ነጥብ የሚነሳው እዚህ ጋር ነው። አበቃን። ሰናይ ጊዜን ተመኘን።
ይዘን ነው የተንቀሳቀስን ያለ ነው።